ሰላም፣ እንዴት ናችሁ? ናርዶስ ታደሰ እባላለሁ። የአዲስ አበባ ዩኒቨርሲቲ አራተኛ ዓመት የህግ ተማሪ ነኝ። ወንድማችን ኤልያስ የሺጥላ ይባላል። የአራተኛ ዓመት የጎንደር ዩኒቨርሲቲ የህግ ተማሪ ነው። ዛሬ የምንወያይበት የምናወራችሁ ሀሳብ ስለ አጥቢያ ቤተክርስቲያን እና ስለ ግቢ fellowship ነው። ኤላ እንዴት ነህ?
እግዚአብሔር ይመስገን ደህና ነኝ። አንቺ እንዴት ነሽ?
ግቢ እንዴት ነው?
ግቢ አሪፍ ነው፣ እግዚአብሔር ይመስገን።
እስኪ ግቢ ከገባ ካለህ ገጠመኝ ስለ fellowship ካለህ።
ብዙ ከ fellowship ጋር እያያዘ አያያዝ አላውቅም፣ ግን fresh የነበርኩበት አመት ላይ ያው fellowship ኣችን የኛ እሁድ ከሰዓት በኋላ ነው ፕሮግራም የምናደርገው እና የዛን ሰሞን ላይ already ያው እነሱ ናቸው ቦታውን የሚያሳዩን። ከዛ በኋላ ተቀጣጥረን 9 ሰዓት በፊት 8 ሰዓት ተኩል ላይ እንገናኛለን ተባባልን። ከዛ በኋላ ያው ሰሞኑ እዛ ሰሞን በጣም tight ስለነበረ ፈተና ምናምን ነበረ። ስለዚህ እዛ ሰሞን ማንበብ ነበረብን እና ማለዳ ላይ ደግሞ ያው church ብዙ ጊዜ አንሄድም፣ በጣም ከባድ ነው ቦታውና ከሰዓትም ተመልሰን ስለምንወጣ ማጥናት ነበረብን። ስለዚህ library ጠዋት ሲሄድ ልክ በእኛ library ምናልባት ጎንደር ዩኒቨርሲቲ የተማረ ሰው ያውቀዋል እና ቦርሳ ምናምን PC ካልያዝሽ ይዘሽ አትገቢም። Freshman ላይ ደግሞ የሆነች ልጅ ነች፣ PC አልያዘችም፣ ቦርሳ ነው normal የያዘችው። ከዛ ያው ውጭ አድርገሽው ስለምትሄጂ የምትሰረቂበት probability በጣም ሰፊ ነው። ከዛ በኋላ ለመደበቅ እየሞከረች ነው፣ ትንሽ ከኔም ታጥራለች ቁመት እና ለመደበቅ ወደ ላይ እንደዚህ እያደረገች ነበረ። ከዛ በኋላ አየኋትና በጣም እንትን ስትል እኔም ቦርሳ ይዤ ስለነበረ ኮምፒውተር አልነበረኝም። ስለዚህ እኔም አስቀምጬው ነው የምሄደው፣ ጥላ ምናምን ነገር ስለነበረው ለምን አላስቀምጥልሽም አስቀምጥልኝ አለች እና ቦርሳ ውስጥ ከትቼ በቃ ገብተን ማንበብ ጀመርን። ከዛ እኔ ከሰዓት fellowship ስለሚሄድ ቀድሜ መውጣት ነበረብኝ። ቀድሜ ስወጣ ቦርሳ ውስጥ አለ እቃው፣ የእሷ ቦርሳ ማለት ነው። አስቀምጬው ብሄድ ምናልባት ቢጠፋና ቢሰረቅ ያው እኔ ሌባ ልባል ነው። ስለዚህ ጠበቅኩ፣ አየሁ library ውስጥ የለችም ልጅቷ። በቃ ይዤ ልሂድና ግቢው ጠባብ ነው መታየታችን አይቀርም ሰጣታለሁ ብዬ አሰብኩ። ከዛ በኋላ በቃ አንስቼ ሄጄ fellow ሄጄ ረስቼዋለሁ። በተከታዩ ቀንም እኔ አልመጣልኝም፣ እቃዋ እኔ ጋር እንደሆነ ነው የማውቀው። እና ከዛ በኋላ እሷ ልጅ በተከታዩ ቀን ማታ ላይ library ስገባ አገኘች። አገኘ አባት አባት አለችኝ እና እቃ አለኝ፣ አዎ አለኝ ምናምን ብዬ ተመልሼ ሄጄ dorm ሄጄ ሰጠኋት እና ከዛ በኋላ በሳምንቱ የ fresh የመጽሐፍ ቅዱስ ጥናት ተብሎ ተሰብስበን ቁጭ ብዬ ጸሎት ጨርሰን እንደዚህ ልክ ቀና ስንል ልጅቷ ከፊቴ ነች፣ እቃዋን እንትን ያለችኝ ነች ማለት ነው። ከዛ በኋላ እሷ በጣም ሳቀች፣ ዝም አለና ወጥተን ስንነጋገር አሁን ኋላ ስትነግረኝ ለካ የዛን ቀን ቦርሳዋ እንደዛ ከሆነ በኋላ እናትና አባቷ ጋር ደውላ ሌባ ሰርቆኛል፣ ቦርሳዬ ተሰርቄያለሁ፣ በቃ እንትን በሉልኝ ጠፍቷል፣ ዕቃዬ ከዚህ በኋላ አይገኝም ምናምን ተብሎ ነበረ። ግን ያው ከጊዜ በኋላ እኔም ሌባ አይደለሁም ራሴን አስመስክሬያለሁ። አሁን እንደውም አንድ department ነን፣ ህግ ነች እሷ፣ ጓደኛዬ ነች። ካየችው ያው ታውቀዋለች ታሪኩን። ይሄ ነው ገጠመኝ።
አይ ጥሩ ጥሩ ገጠመኝ ነው። ወደ ምንወያይበት ሀሳብ እንድንመጣ fellowship እና አጥቢያ ቤተክርስቲያንን ምን የሚያለያየው ይመስላል?
ያው ብዙ የሚያለያየው ነገር ይኖራል። ያው የሚያመሳስላቸውም ነገሮች deny አናደርግም ይኖራሉ። ግን ያው ከሚያለያያቸው ነገሮች መካከል አንዱ በአቋም ደረጃ ይለያያሉ። በ fellowship ሲሆን በጣም ከተለያዩ ቤተክርስቲያኖች ነው ልጆች የሚመጡት፣ ከመካነ ኢየሱስ፣ ከመሰረተ ክርስቶስ፣ ከቃለ ሕይወት፣ ከሕይወት ብርሃን፣ ከሙሉ ወንጌል እና ሁሉም background ኣቸው የእነዚህ church ኦች background የተለያየ አይነት doctrine ያላቸው church ኦች ናቸው። Classical፣ Pentecostal፣ charismatic በጣም ይለያያል እና እዛም ቦታ መጥተው ግን ልዩነታቸውን ትተው entertain እያደረጉ የሚያመልኩበት ስፍራ ነው። ወደ church ግን ስንመጣ church የራሷ የሆነ doctrine አላት፣ የራሷ የሆነች አቋቋም አላት፣ አንቀጽ አላት እና ለምዕመኖቿም ከዛም ደግሞ ለአገልጋዮቿም በየዓመቱ ፕሮግራሞችን ስታዘጋጅ፣ ንድፎችን ስትነድፍ በእንደዚህ አይነት መንገድ ነው የምትለው፣ በራሷ አቋም በምታምንበት የራሴ ነው ብላ ባመነችበት። እዛ ላይ ግን normally እንደ ሀገር በሚያሳምነን አብያተ ክርስቲያናት ባወጣው አንቀጽ በኢየሱስ ክርስቶስ ወንጌል ከዛም በመንፈስ ቅዱስ አምላክነት በሚሉት በመሳሰሉት ዋና ዋና ነገሮች አማዶች ተስማምተው ልዩነታቸውን ወደ ጎን አድርገው ለተወሰነ ጊዜ ፕሮግራም የሚያደርጉበት ህብረት የሚያደርጉበት ስፍራ ነው። እዚህ ግን እንደዚህ ነው። ከዚህም በተጨማሪ ደግሞ እድሜ ነው። ወደ ቤተክርስቲያን ስንመጣ ያው እንደምታውቂው ከተወለደ ልጅ ጀምሮ በጣም ደግሞ እድሜ እስከገፋው ሰው ድረስ በአንድ ቤተክርስቲያን ውስጥ አባል ሆኖ እናገኛለን ያንን ሰው። እና ፕሮግራሞችም ሲዘጋጁ ስብከቶችም ሲኖሩ ፕሮግራሞችም የሚያማክለው ይህንን እድሜ ክልል የሚያማክሉ ልጆችንም ወጣቶችንም ጎልማሶችን ያገቡ ያላገቡ በጣም ብዙ level ኦች አሉ። እነዛን ሁሉ ግን ያማከሉ ናቸው። እና ወደ fellowship ግን ስንሄድ በጣም የተወሰነ እድሜ ላይ ነው። ከ18 በጣም ሄደ ከተባለ 25 7 ዓመት ስለሆነ ትልቁ ነው። በዛ የእድሜ ክልል ውስጥ ያሉ ተማሪዎችን ነው የምናገኘው። ወይም ወጣት የሚለው label የተሰጣቸው ሰዎች አንድ ቦታ ተሰብስበው፣ ብዙዎቹ ደግሞ ያው ያገቡ ስላልሆኑ በዛ አይነት እንትን አረንቋ ሆኖ የምናገኛቸው ሰዎች ናቸው። በዚህ በተወሰነ መንገድ ልዩነታቸው እነዚህ ናቸው።
እስማማለሁ። እኔ በተለይ እድሜ ያልከው point በጣም የሚያለያየን ይመስለኛል። ምክንያቱም እንዳልከው አጥቢያ ቤተክርስቲያን ከትንሽ ሰንበት አገልግሎት ከሚገለገሉ ጀምሮ እስከ በጣም ትልቅ፣ እጅግ በጣም ትልቅ እስከሆኑ እስከ አያቶቻችን ድረስ የምታቀፍ ናት። እና ወደ fellowship፣ ወደ ግቢ ህብረት ስንመጣ ግን በቃ ወጣቶች ብቻ ነን። አብሮ ደግሞ ተግባቦቱ፣ አብሮ በቃ ጓደኝነቱ፣ ወዳጅነቱ አለና ይሄ ያለያየናል። ከእድሜ ጋር ደግሞ በተያያዘ ስለ አገልግሎት ልናነሳ እንችላለን። አጥቢያ ቤተክርስቲያን ያለው የአገልግሎት ዘርፍና fellowship የግቢ ህብረት ላይ ያለው የአገልግሎት ዘርፍ ይለያያል። የ fellowship ላይ ያለው የአገልግሎት ዘርፍ በጣም ብዙ ነው፣ በጣም ብዙ ነው። ካለን እድሜ አንጻር በጣም ራሳችንን update እያደረግን የተለያዩ የአገልግሎት ዘርፎችን ቤተክርስቲያን ወይም ደግሞ ህብረትን በሚጠቅም መንገድ እንጨምራለን። ብዙ የአገልግሎት ዘርፍ አለ። አጥቢያ ቤተክርስቲያን ላይ ግን የተወሰነ የአገልግሎት ዘርፍ ነው ያለው። እዛ የተወሰነ የአገልግሎት ዘርፍ ወይም ደግሞ የለመድናቸው የዝማሬ፣ የቃል አገልግሎት እኚህ በቃ በስም የምናውቃቸው ጥቂት ናቸው። እዚህ የአገልግሎት ዘርፎች ላይ ደግሞ የሚሳተፉት ከትንሽ ጀምሮ እስከ ትልቅ እድሜ ድረስ ያሉ ሰዎች ስለሆኑ ወጣቶችን ሙሉ በሙሉ ለማቀፍ ይከብዳል። ወደ fellowship ስንመጣ ግን ባለው ብዙ የአገልግሎት ዘርፍ እንዳለ አገልጋዩም ተገልጋዩም መሪው ተመሪው ሁሉም ወጣቱ ስለሆነ ያለ አገልግሎት የሚቀር ወጣት አይኖርም ማለት ይቻላል። ሁሉም በአገልግሎት ይታቀፋል። ይሄ ደግሞ አንድን ሰው፣ አንድን ወጣት ከቤተክርስቲያን ከህብረት ጋር የማጣበቂያ በጣም ጥሩ መንገድ ነው። እና የአገልግሎት ዘርፍ መብዛቱ እና አጥቢያ ቤተክርስቲያን ላይ ደግሞ ማነሱ አንድ የሚለያዩበት point ነው። ሌላው ደግሞ የኑሮ ሁኔታችን ነው። Fellowship ላይ ስናይ አንድ አይነት ግቢ ነው የምንኖረው፣ dorm ኣችን አንድ ነው፣ ካፌ፣ መንገድ ላይ በየቦታው ነው የምንገናኘው። እና አንድን ወንድም፣ አንድን ወዳጅ ለምን ከ fellowship ቀረ፣ ለምን ከህብረት ቀረ ብሎ ለመከታተል፣ ህይወቱን ለመከታተል፣ አዋዋሉን ለመከታተል፣ ይህንን እውነተኛ ወዳጅነት ወንድምነት ለመፍጠር አይከብደንም። ቤተክርስቲያን ላይ ግን more or less ትንሽም ሆንን ትልቅ ከምንገናኝበት፣ ህብረት ከምናደርግበት ጊዜ ውጪ ብትንትን ብለን ስለምንሄድ ህይወትን ለመከታተል ይከብዳል። ወደ ቤተክርስቲያን ሰዎችን ለማምጣት ይከብዳል። ወደ fellowship ስንመጣ ግን የኑሮ ሁኔታችን፣ አኗኗራችን በጣም ለዚህ ደግሞ ይመቻል። እና ይሄ አንድ የሚያለያየው ሁለት የሚያለያያቸው ነገር ነው።
እንደዚህ ካልን አሁን fellowships ለተማሪ ወይም ደግሞ አማኝ ለሆነ ተማሪ ያለው ጠቀሜታ ምንድን ነው? እንዴት ህይወታቸውን ተጽዕኖ ሊፈጥር ይችላል ብለሽ ታስቢያለሽ?
ያው በጣም የሚጠቅም ነገር ነው fellowship ለአንድ ሰው የወጣትነት ዘመኑን የሚያሳልፍበት ጊዜ ስለሆነ፣ ምክንያቱም ግቢ የምንገባበት እድሜ በቃ ወጣት የምንሆንበት እድሜ ነው። ወጣትነትን የምንጀምርበት፣ አንጨርሰውም፣ ግን ደግሞ ዋናዎቹ ኃይል፣ ጉልበት፣ አዲስ ነገር experience የምናደርግበት፣ ይሄ ወደ ዓለም የምንጋለጥበት ያንን ጊዜ የሚይዘው fellowship ነው። ልክ ያ እድሜ ላይ ስንደርስ ነው ወደ ህብረት፣ ወደ ግቢ ህብረት የምንሄደው። እና ግቢ ህብረት ከወጣትነት በኋላ ያለውንም ህይወት የምንቀርጽበት ጊዜ ሊሆንልን ይችላል። በዚህ መንገድ በጣም ይጠቅመናል። በዛ ላይ ደግሞ በአጥቢያ ቤተክርስቲያን ውስጥ በምንኖርበት ጊዜ ከልጅነታችን ጀምሮ ያደግን የኖርን ሰዎች ልንሆን እንችላለን እና በሆነ መታወቂያ ልንታወቅ እንችላለን። በሆነ ባህሪ መታወቂያ ይሆናል የምንታወቀው። እና አሁን በቃ ዝምተኛ ናት ተብለን ከሆነ ያደግነው እያደግን teenager እስከምንሆን ድረስ እንደዛ ሆነን እንቀጥላለን። Fellowship ግን ስንሄድ ያንን judgment አንፈራም። እንደዚህ ናት እንደዚህ ናት የሚባለውን ያንን label የተደረግነውን ነገር አንፈራውም። ወይም ደግሞ በዛ ልክ ለመኖር እንትን አንልም፣ አናቅድም። Explore ለማድረግ፣ ኃይላችንን ከእንደ አዲስ፣ ራሳችንን ከእንደ አዲስ explore ለማድረግ፣ ለማወቅ fellowship በደንብ ይጠቅማል እና በደንብ ህይወት የሚቀረጽበት፣ ከግቢ በኋላም ያለ ህይወት የሚቀረጽበት ቦታ ነው ብዬ አስባለሁ።
አንቺ እንዳልሽው በጣም ብዙ የሆነ ጠቀሜታ ይኖረዋል ለተማሪ። እና ከምንም በላይ እኔም ግቢ ከመሄዴ በፊት ብዙ ሰዎች እንሰማለን ህይወታቸው በእንደዚህ አይነት fellowship ተለውጦ እንደነበረ። እና ስትሄጂ በጣም ከማደንቀውና በጣም የሰዎችን ህይወት የሚቀይርበት መንገድ ሰው የራሱን መንገድ explore እንዲያደርግ የሚፈቀድለት ቦታ እና በቤተክርስቲያን ውስጥ አንቺም እንዳልሽው ከልጅነት ጀምሮ ሲመጣ የሆነን ሰው በሆነ መንገድ እናውቀዋለን። ልጅ ላይ ሰንበት ላይ የሚዘምርን ሰው በኋላም በሰዎችም ግፊትም ይሁን በሌላም እንትን እንዲዘምር የሆነ label ተጽፎበታል። በቃ ይዘምራል፣ ያ ልጅ ዘማሪ ነው። ያ ጸጋ ከእርሱ ጋር እንትን ግን ግቢ ሲሄድ የራሱ ህይወት ይጀምራል። ማንም አያውቀው ራሱ ነው ከዛ በኋላ ያለውን ነገር እንትን የሚለው። እና ውስጥ ውስጥ ያለውን ጸጋ በጣም ውስጥ ውስጥ የሚፈልገውን ነገር ለመኖር በጣም ምቹ ያደርግለታል ያ area። እና ምቹ እንዲሆን ማድረጉ በጣም መንፈሳዊ ህይወቱ ላይ ለውጥ ያመጣል። ሰው የሚፈልገውን ነገር በጣም ውስጡ ያለውን ነገር ሲያደርግና ውስጡ የሌለውን ነገር ሲያደርግ የተለያየ። ስለዚህ ይሄ ልጅ ወደ ግቢ ሲሄድ የሚፈልገውን ያመነበትን ጸጋ የሆነውን ነገር ማድረጉ ከእግዚአብሔር ጋር በጣም እንዲጣበቅ ያደርገዋል። ከዛም ደግሞ ያ ቦታው በራሱ conscious እንድትሆኝ የሚያደርግሽ ቦታ ነው። እዚህ እናት አለ፣ አባት አለ፣ በጣም የቅርብ የምትያቸው ወዳጆች አሉ። እነዛን ሰዎች ለተወሰነ ጊዜ shutdown አድርገን ደግሞ የምንሄድበት ስፍራ ነው። እዛ ሄደን ብቸኛ የምናውቀው አካል እግዚአብሔር። በቃ አባት እናቶቻችን ተሰናብተን መጥተናል። እግዚአብሔር ሁሉ ስፍራ ስለሚገኝ እዛ ቦታ እግዚአብሔር መኖሩን ስናስብ በቃ እግዚአብሔር ብቻ ወዳጆች ለማድረግ ራሳችንን እናዘጋጃለን። እና fellowship በዛ መንገድ በጣም ይጠቀማል። ከምንም ነገር በላይ ደግሞ team player ነው fellowship። በቃ ሁሉንም ያማከለ ነው። ወደኋላ የሚቀር ሰው የለም። እዚህ ተመጋቢ ቤተክርስቲያን ውስጥ ተመጋቢ የነበረ ሰው እዛ ሄደሽ በጣም አገልጋይ፣ በጣም የሚሮጥ፣ በጣም የሀሳብ ሰው መሪ ሆኖ እናገኘዋለን። እና የራሱን passion እንዲከተል በጣም የሚፈቅድ ስፍራ ስለሆነ ሰው ከእግዚአብሔር ጋር ያለውን ህብረት በጣም ደግሞ የሚገራርሙ ሰዎች ያሉበት፣ እግዚአብሔርን የሚወዱ፣ ፈሪሃ እግዚአብሔር ያላቸው፣ በጣም ማደግ የሚፈልጉ ሰዎች በመንፈሳዊ ደረጃ ማለት ነው እና ስላሉ በጣም ለሰዎች ህይወት በጣም በጣም ይሄ የለውጥ መንገድ እዛ አለ። እና ብዙ ሰዎች ሲናገሩም ሰምተሽ ከሆነ ብዙዎቹ እዛ ነው ህይወታቸው የተቀየረው። እንደውም ደግሜም 2 ዓመት ደግሜ ቆይቼ ራሱ እዛ ብከርም አይከፋኝም እስኪሉ ድረስ በጣም ህይወታቸው የሚነካበት area ግቢ ነው፣ fellowship ነው። እና በእንደዚህ አይነት መንገዶች የሰውን ወይም የተማሪ ህይወት influence ያደርጋል፣ ይጠቅማል፣ ያሳድጋል።
ወጣቶች ከ fellowship ከወጡ በኋላ ግን አሁን በ fellowship ያለን እድሜ የተወሰነ ነው። የፈለገ fellowship ኣችንን ወደድነውም በጣም attached ም ብንሆን ከግቢ ስንወጣ ይዘነው የምንቀጥለው አይነት አይደለም fellowship። እና የተወሰነ 5 ዓመት ወይ 7 ዓመት እንደዛ ነው የሚኖረን። Local church ወይ አጥቢያ ቤተክርስቲያንን ስናስብ ግን ለህይወታችን ነው። በቃ ህብረት ውስጥ እስከቆየን ድረስ አጥቢያ ቤተክርስቲያናችን ነው የምንካፈለው። እና አንዳንድ የህይወት decision ኦች ወደ ሌላ ቦታ እንድንቀየር ካላደረጉን በስተቀር አጥቢያ ቤተክርስቲያን ናት ዘልቃ የምትኖረው። እና ወጣቶች ከ fellowship ከወጡ በኋላ፣ ያንን የግቢ ህይወት ከጨረሱ በኋላ ግን ወደ local church መመለስ፣ ወደ አጥቢያ ቤተክርስቲያን መመለስ ሲከብዳቸው እናያለን። እና ለምን ይመስላል ደግሞ እንዴትስ ብንቀርፈው ጥሩ ነው ትላለህ?
ያው ችግሮቹ ብዙ ሊሆኑ ይችላሉ፣ ግን በዋነኝነት ነው የሚመስለኝ ብዙ ሰው አይመለስም፣ ወደ አገልግሎቱ አይመለስም፣ ወይም ወደ ቀድሞ ወደ ነበረው potential ኡ አይመለስም። ወይ ደግሞ የሚመለሰው ሰው ደግሞ ግቢ ላይ ያለው እንቅስቃሴ ብዙም ያልሆነ ሰው ነው ብዙ ጊዜ የሚታየው ማለት ነው። እና ለምንድን ነው? ሁለቱ የተለያየ area ናቸው። ቅድም ያነሳናቸው ይሄ ልዩነቶች አሉና እነሱም ልዩነቶች መጥቶ ቤተክርስቲያን ላይ ሲመጣ በጣም አንዳንዱ ነገር ሊከብድ ይችላል። የሚከብደው ትክክል ስላልሆነ ሳይሆን ከከረመበት ቦታ ሲነጻጸር ትንሽ ልዩ የሚሆኑ ነገሮች አሉና ቤተክርስቲያን በጣም ትልቅ ሀብት አላት፣ ወጣት አላት፣ ወይም ደግሞ ግቢ ደርሶ የመጣ ሰው አላት። ወደኋላም ብንመለስ ቤተክርስቲያንን አሁን ላለችበት ደረጃ ራሱ እንድንደርስ ያደረጉት ወጣቶች ናቸው። የሙሉ ወንጌልንም ታሪክ ማንሳት እንችላለን። የግቢ ተማሪዎችንም ያን ቤተክርስቲያን underground በነበረችበት ሰዓት ላይ ወጣቶች ናቸው በጣም influence አድርገው እንትን ያሉት። እና ቤተክርስቲያን ብትረዳ እኔ ደስ የሚለኝ ነገር በጣም ትልቁ አቅም፣ በጣም ትልቁ ሀሳብ ያለው ወጣት ጋር ነው። አሁን ላይ ግን እንደኛ አጥቢያ ምናምን አይደለም፣ ሁሉንም address ማድረግ በሚቻል መልኩ ለወጣቶች ያለው ክፍት ቦታዎች በጣም ውስን ናቸው። እዛ ልጆች ለምደዋል፣ አገልጋዮች ለምደዋል፣ መጋቢ መሆን ለምደዋል። መጋቢ እንትኑ ሳይሆን provider መሆን ለምደዋል። በጣም ራሳቸውን አዘጋጅተው ለሌሎች ሰዎች መቆረስን ለምደዋል። ቤተክርስቲያን ግን ተመልሰው ሲመጡ ያንን ነገር አይገኝም። ቤተክርስቲያን እንደው በዚች 4ና 5 ዓመታት ውስጥ ስንት ጊዜ ለዚህ ልጅ ደውላለታለች?
ስንት ጊዜ የእሱን ነገር ጠይቃለች፣ እንዴት ነህ በርትተሃል የሚለው ነገር ሌላ ጥያቄ ነው። ሲመለስ ደግሞ ባልተጠየቀበት የሚኖረው አመለካከት አለ። ከዛ በኋላ ደግሞ ሲገባና ቤተክርስቲያን ውስጥ ሳየው ራሱን ተቀማጭ ሆኖ ነው የሚያየው። አገልጋይ ሆኖ ራሱን መመልከት ይከብደዋል። ከዛን ደግሞ explore ያደረገውንም ጸጋ በጣም ደግሞ ውስጡ ያለውን እየተቀጣጠለ ያለውን ያንን ደግሞ ጸጋ መጥቶ እዚህ እንዳያገለግል የሚያደርገው በቤተክርስቲያናችን ውስጥ ያሉት አገልግሎቶች ውስን መሆን። እዛ በጣም በእኛ fellowship ወደ 10 የሚጠጉ የአገልግሎት ዘርፎች አሉ። በጣም ሰው የራሱን መርጦ ልቡ ያለበትን መርጦ effectively የሚሰራበት። ቤተክርስቲያን ላይ ግን እንደዚህ አይነት structure የለም። በአንድም በሌላም እንደ ጥፋት የምናነሳው ነገር ሳይሆን ቢስተካከል ምናልባት ብዙ ወጣቶችን ልናገኝ እንችላለን። ሰው ኃላፊነት ኖሮት ሲመጣና ለመቀመጥ ሲመጣ አንድ አይደለም እና ያንን ነገር ቤተክርስቲያን ከምንም ነገር በላይ ሀብት እንዳላት ማወቅ አለባት። ቤተክርስቲያንን ነገ ማሳደግ የሚችል፣ ቤተክርስቲያንን ነገ መለወጥ የሚችል ሰው አላት። ግን ያንን ነገር ስታደርግና እዛ ቦታ ላይ በጣም ብዙ ጊዜ ግን ስትወስድ አትታይ። ለዛም ብዙ ወጣቶች ይወሰዳሉ፣ ብዙ ወጣቶች ይሄዳሉ፣ ብዙ ወጣቶች ተቀማጭ ይሆናሉ። ከዛ በኋላ ለአገልግሎት ራሱ ጥሪ ስታቀርቢ የሚመጡልሽ ወጣቶች በጣም አነስተኛ ናቸው። ለምን? በቃ ያችን ጊዜ እንትን ብሏል። እና ደግሞ ለቤተክርስቲያን ይህንን ማሻሻል ካለባት ወጣቱም ጋር ስህተት የለም ደግሞ ማለት አይደለም። ብዙ ጊዜ ወጣትም ቢያስተካክል ብዬ ወይም ደግሞ ግቢ ደርሶ የሚመጣ ሰው ቢያስተካክል ብዬ የማስበው ነገር አንደኛ ያሉትን ልዩነት compromise አድርጎ መኖር መቻል አለ። ከምንም ነገር በላይ የ fellowship ህይወት እንደ ተዝናኖት ህይወት ነው። የሆነ ጊዜ ሄደሽ የምትመጪው ቦታ ነው። ሁሌ የሚገኝ ነገር አይደለም። በቃ ማስተርስን ብትማሪ ያንን fellowship አታገኝም። በዛ ልክ engaged አትሆንም። የተወሰነ የህይወትሽን እድሜ እዛ ስፍራ ከርመሽ አድገሽ ከእግዚአብሔር ጋር ግንኙነት አድርገሽ የምትመለሽበት ስፍራ ነው። ቤትሽ ግን ቤተክርስቲያን ነው። ገመናሽ ያለው ቤተክርስቲያን ነው። እናት አባቶችሽ ሁሉ ነገር ያለው ቤተክርስቲያን ነው እና ወጣቶች የተማሩ ወጣቶች ከግቢ ሲመለሱ ያንን ነገር እንደ ቤት አድርገው ያዩና ያንን ነገር ማጣታቸውን እዚህ ደግሞ ያንን ነገር ደግሞ አለማግኘታቸውን በማሰብ የተለያዩ ስፍራዎች ሲሄዱ እናገኛለን። አንድ ውስን ስፍራ ሳይሆን በጣም ብዙ የተለያየ ስፍራ እና በእርግጥ ውስጣቸው ያለ መሻትን ፍለጋም ሊሆን ይችላል፣ ግን ደግሞ መስተካከል የሚችል ነገር ነው ብዬ አምናለሁ። በቃ ቤቱ የኛ ነው። ገመናችን ቢኖር እንኳን ማስተካከል የምንችለው እኛ ነን። የአገልግሎት ዘርፎቻችንን ማስተካከል የምንችል እኛ ነን እና ያንን ነገሮች ብናደርግ ወይም ደግሞ ቤተክርስቲያን የእነዚያን ነገሮች ተመልሳ መታ ብታስተካክል የተሻለ ወጣት የተሻለ ቁጥር ቤተክርስቲያን ተመልሶ ማገልገል ይችላል። ቤተክርስቲያንም ማደግ መለወጥ ይችላል።
በጣም ከአገልግሎት አንጻር ቤተክርስቲያን ይህንን በጣም ብትሰራ ወጣቶችን መያዝ፣ ህዝቦቿን መያዝ፣ ገንዘቦቿን መያዝ ትችላለች። ተማሪው ደግሞ በሚማርበት ጊዜ በዛች 5 ዓመት ውስጥ ያለው መራራቅ ማጥበብ በጣም ጥሩ ይመስለኛል። 5 ዓመት በግቢ በሚቆይበት ጊዜ በተለይ ከወጣቶች ጋር በደንብ የሚሄደው የቤተክርስቲያን አገልግሎት የወጣት አገልግሎት ነው። So የወጣት አገልግሎት ከነዛ ወጣቶች ጋር መራራቅን ማጥበብ አለበት። ወዳጅነትን በደንብ በቃ ማጥበቅ አለበት። ይሄንን ማድረግ የሚችለው ባሉ እረፍቶች፣ አሁን የግቢ ተማሪዎች ሙሉ ጊዜያችንን ግቢ አናሳልፍም። እረፍት ይኖረናል፣ ክረምት ይኖረናል። እነዛን ጊዜያቶች ቤተክርስቲያን ፕሮግራሞችን በማዘጋጀት በመከታተል እያንዳንዱ እንቅስቃሴ አሁን ወደ ግቢ ስንሄድ ከግቢ ስንመለስ ያለውን ጊዜያችንን በማወቅ ፕሮግራሞችን በማዘጋጀት በደንብ ለመያዝ በግቢ ዓመቶቻችንም እንዳንርቅ ማድረግ ይቻላል። ሲቀጥል ደግሞ ይሄ የወንድምነት የወዳጅነት ህብረቱን ደግሞ ለማስቀጠል ቅድም አንስተዋል፣ በመደዋወል በተለይ በቃ ያለ ነው ከወጣቶች አገልግሎት በተለይ በመደዋወል በመከታተል እነዛ ነገሮች በማድረግ ግቢው አመቱ ሳያልቅ ያ ተማሪ ከአጥቢያ ቤተክርስቲያኑ ሳይለይ ሳይርቅ እንደራቀ ሳይሰማው ያንን ጊዜ ቢያሳልፍ ከዛ ደግሞ በአገልግሎት ቢያዝ እኚህን ነገሮች ቢሟሉ በጣም ጥሩ ይሆናል።
የአገልግሎት style ኡንም ቢቀየር እኔ አሁን በጣም ከማደንቀው ነገር የግቢ አገልግሎቶች እንዴት single man የሚሮጥበት ቦታ አይደለም። ማለት fellowship ን ስታስቢ የሆነ ሰው አይመጣልሽም። የሆኑ ብዙ የሚዋደዱ ሰዎች ነው የሚመጡልሽ እና ያ ነገር ሰውን ሁሉ አቃፊ ይሆናል። ብዙ ወዳጆች ይታዩሻል። ስለዚህ ወዳጅነቱን ብሎ ሰው መሮጥ ይጀምራል። ቤተክርስቲያን ላይ ግን ያ ነገር አይስተዋልም። ብዙ ጊዜ የሆነ አገልግሎት ላይ የሆነ ሰው አለ፣ የሆነ አገልግሎት ላይ የሆነ ሰው አለ፣ የሆነ position ላይ የሆነ ሰው አለ። ያ ነገር ትክክል አይደለም። ትክክል ካለመሆኑም መጽሐፍ ቅዱሳዊ ካለመሆኑም በላይ ደግሞ ሰው እያሳጣል። እዛ ቦታ ያንን ህብረት፣ ያንን መጋጋጥ፣ ያንን መሯሯጥ ናፍቆ የሚመጣ ሰው ከመጣ በኋላ ቁጭ በል ማለት በጣም ይከብዳል። እና አቅሞችን በጣም ብዙ potential አለ። በጣም ብዙ potential ን እንዲሮጥልን ብናደርግ አንደኛ ህብረታችንንም ከፍ እናደርጋለን። ህብረታችንን በጣም ይጠነክራል፣ እንያያዛለን። በዛ ደግሞ በ team leadership ውስጥ የምንፈልገውን ያንን መዋደድ፣ የምንፈልገውን ያንን ወንጌል፣ የምንፈልገውን ያንን ህይወት፣ የምንፈልገውን ያንን ምሳሌነት ተማሪዎቻችንንም አቅፈን፣ ልጆችንንም አቅፈን፣ ጎልማሶችንም አቅፈን እንደ ቤተክርስቲያን፣ እንደ ማህበር፣ ከዛ ደግሞ እንደ ሀገር መቀጠል፣ መጸለይ፣ መማለድ እንችላለን። እና እንመለስ ወደ ቤተክርስቲያናችንና ጓዳችንን እናጽዳ። በቃ ሰው ከሚሆን እንደ ህብረት ክርስቶስ በእኛ ውስጥ እንዲታይ፣ እርሱ የእሱ ማህበር የሆነች ቤተክርስቲያን በእኛ ውስጥ እንድትታይ አገልግሎቶቻችንን በቃ ለብዙዎች ክፍት እናደርግ፣ ብዙዎች እንዲሯሯጡባት ብንፈቅድ በጣም ብዙ ነገሮችን እንቀርፋለን ብዬ አስባለሁ።
ጥሩ ሀሳብ ነው ያነሳው። የለም እግዚአብሔር ይባርክህ።
አሜን።
ጨርሻለሁ።